እኔ ከኑሐሚን ጋር እንደምትተዋወቁ ምንም መረጃው የለኝም።
አትለቢ። ለምንድን ነው የኑሐሚንም የኤደንም ነገር ለእኔ ያልተናገርሽ? ቢዝነሱን ብቻሽን ልትሰሪ አስበሽ ነበር አይደል?
እኔ ባልደርስላት ኖሮ ደብድበው ይገሏት። ከዛ ሁሉ ነገር በኋላ ደግሞ መልሳ ቀረበቻት።
እኔ በፍጹም ይሄን አላምንም። ለምንድን ነው ይሄን ለእኔ ያልነገርሽኝ?
የዋህነትሽን አይተው እንዴት ሊያጠቁሽ እንደሚሞክሩ አይተሽ።
እኔ ከሁሉ በላይ የሚያንገበግበኝ ደግሞ እቅዴ መክሸፉ ነው። የኔው ተበላሽቶማ ይሳሳካላትን። ቆይ
ይቅርታ አድርጊልኝና ከኔ ብትርቂ ቅር ይልሻል?
ምናልባት ኑሐሚን በቀላሉ ስለማትለቅሽ ያንን ቤት በፍጥነት ብትለቂ ይሻልሽ።
እሺ ቦስ።
ያቺ ኤደን ነው ምናምን ያትን ምልሽ ካጠገብሽ ታርቂያት ጥሩ ድጋሚ እንድታገኛት አልፈልግም።
ትሰሚኛለሽ? ከአሁን በኋላ አንቺን በመስመርሽ እኔም በመስመር።
ቆይ ምን አደረግኩሽ? አድርግ ያልሽኝን አይደለ እንደ ያደረግኩት?
ሴትዮ የሚሉሽን አትሰሚም እንዴ? ምን አይነቷ መዥገር ነው?
ኑሐሚን ናት። ሰላም አወርዳለሁ ብዬ ብጠጋት በእጮኛ እኮ ነው ያስደበደበችኝ።
ልጅህን ይዤ ቤቱን ለቅቄ ወጥቻለሁ።
ልጅ ስትይ ሰማሁሽ ልበል?
ኮኪን ከዚህ በላይ ማሳደግ አልችልም፣ አቅም የለኝም።
ስሚኛለሽ፣ ከዚህ በኋላ ልጅ ስትይ እንዳልሰማሽ እሺ?
እባክህን ኤርሚ አታሰቃየኝ፣ በቃኝ፣ ይበቃሃል። እሷ ግን ሁልጊዜ መጠየቋን አላቆመችም።
እና ታዲያ አባትሽ ኤርሚያስ ነው ልትያት ነው? ስሚያለሽ?
እሺ ቆይ እኔ ብቻዬን ምን ላድርግ? ምን ልሁን? እሺ ንገረኝ። ለእርዳታ ድርጅት አሳልፌ ልስጣት?
ለኑሐሚን ወስጄ እሰጣታለሁ።
ኧረ ሰው ያለ እንደ ወይኔ ጉዴ! ኧረ ሰው ያለ!
የእኔ ጎረቤት የሆነች አንዲት ባለጌ ሴት ናት። የምትጠጣው ላይ መድኃኒት አድርጋባት ድንግልናዋን ለሀብታም የሸጠችባት።
ምን?
ተናገሪ እንጂ እውነቱ ይሄ አይደለም እንዴ? እውነታውማ ይሄ ነው። ግን ደግሞ ለልጅቷ የጠቆምሽኝ አንቺ ራስሽ ነሽ። ምን? ኧረ እባክሽ! እና ታዲያ ባልጠፋ ሴት እንዴት እኔ ጋር መጣች?
እኔ እንደ ሌላው ወንድ ተንበርክኬ ያገኝ ማለት አልነበረበትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
ኤርሚያስ እንግዲህ እጅግ በጣም ብዙ ነገሮችን ለናሆሚና እንዲሁም ደግሞ ለአባቷ በጣም መልካም ነገሮችንም አድርጓል፣ እያደረገም ይገኛል። አሁን ላይ ከክራይ ቤት አውጥቷቸው እንደገና ከቤቱ ላይ እያኖራቸው ይገኛል ማለት ነው። በስተመጨረሻም እንግዲህ ያው ኤርሚያስ እንዲሁም ለናሆሚ ጥያቄ አቀርቦላታል። ታገቢኛለሽ ወይ? ሽማግሌ መላክ እፈልጋለሁኝ ከአባትሽ ጋር እኔ እንደዚሁ ተንበርክኬ ቀለበት ማድረግ ምናምን የሚባለውን ነገር እኔ አልወድም። ቀጥታ ሽማግሌ መላክ እፈልጋለሁ። አንቺ እጅግ በጣም መልካም ሴት ነሽ። ስለዚህ የወደፊት ሚስቴ ብዬ የማስበው አንቺን ነው በማለት እንግዲህ ጥያቄ አቅርቦላታል ማለት ነው። ኑሃሚ እጅግ በጣም ነበር እየደነገጠችው ማለት ነው። በነገራችን ላይ ስለ ኤርሚያስ ማለት ነው አባቷ ሲያወራ ነበረ። እንዲሁም አባዬ ከሱ ራቂ ብትለኝ ራሱ አሁን ላይ ግን የምርቅ አይመስለኝም፣ ምክንያቱም እጅግ በጣም እየወደድኩት ነው በማለትም መልሳለት ነበር ማለት ነው። ስለዚህ አሁን ያቀረበላትን ጥያቄ ያለምንም ማምታታት ማለት ነው ትቀበለዋለች ብዬ አስባለሁ። ናሆሚ ግን ስለ ኤርሚ ከጀርባው ምን እንደሚሰራና ምን እንደሚያደርግ ምንም የምታውቀው ነገር የለም ማለት ነው። እንግዲህ በአባቷና ከእሷ ጋር የሚያደርግላትን በመልካም ነገሩ ወይንም ደግሞ ስለ ምግባሩ ነው የምታውቀው። ከጀርባ ምን እየሰራና ምን እያደረገ ያው እንደዚህ ብር እንዲኖረው የሆነበት ምክንያት ስለ ስራው ጉዳይ ብዙ አታውቅም ማለት ነው። ከዚህ በፊት እንግዲህ ደግማ ጠይቀው ነበረ ስለሱም እንዲሁም ደግሞ ስለሚሰራው ነገር ማለት ነው። ግን ደግሞ እኮ አንቺም አልጠየቅሽኝም በማለት ነው እሱም የመለሰላት ማለት ነው። ሲቀጥል ደግሞ ኮኪ የእሱ ልጅ መሆኗን እንግዲህ በዛሬው part ላይ አረጋግጠናል ማለት ነው። ይህንን ደግሞ እውነታ ናሆሜ ስታቅ እጅግ በጣም ስሜቷ ይጎዳል ማለት ነው። ያው ልጅ ስላለው ሳይሆን እሱ ለምንድን ነው እንደዚህ አይነት ነገሮችስ ያደረገው? የኩኪትን እናትስ ለምንድን ነው ያልተቀበላት? ኩኪንስ እንደዚሁ በዚያ ውስጥ ቤት እየዘጋችባት እናቷ በምትሄድበት ሰዓት እሱ ብዙ ነገሮች ማድረግ ወይንም ደግሞ መስራት እየቻለ ለምንስ ልጁን ከራሱ ጋር አላደረጋትም? ልጁንስ አምኖ ለመቀበል ለምንድን ነውስ ያሳፈረው? ይብን ራሱ ኩኪን ማለት ነው አሁን ላይ ወደ ናሆሚ ሲያመጣት እኔ አባትሽ አይደለሁም በማለት እንግዲህ አጎቴ ብለሽ ጥርኝ እያለ ሲናገር ነበረ። እሷ ግን እኔ ግን አባቴ ብዬ ብጠራህና እንደ አባቴ ባይህ እጅግ በጣም ደስ ይለኛል። ኑሐሚን እንደ እናቴ አያት አለው። ኑሐሚ እጅግ በጣም መልካም ነች። እሷ በሄደችበት የትም ብሆን ይመቸኛል ብላ ኮኪ እንግዲህ ስትናገር ነበር ማለት ነው። እና ያው አባትሽ የሚሆነው የናሆሚ አባት ነው ስለዚህ ሲላት ነበረ። እሷም ደግሞ ኮኪም ደግሞ እሱማ አያቴ ነው አውቃለሁኝ፣ ግን ደግሞ አባቴ አንተ ብትሆን ደስ ይለኛል ብላ ስትናገር ነበረ ማለት ነው። ግን የኤርሚ ነገሮች በሙሉ ማለት ነው ለእኛ ይብል ለተመልካቾች እጅግ በጣም ነው ያስደመመን። እንደዚህ አይነት መጥፎ ስራዎችን እየሰራ ነው እሱ ገንዘብ ሊኖረው እንደዚህ ሊኖርም እየቻለው ማለት ነው። ናሆሚ እንግዲህ በዛሬው part ላይ እንዳየነው ከሆነ እንደዚህ የሚሰሩ ነገሮችን አሳልፈን ለፖሊስ ማሳወቅ አለብን፣ የወንጀል መተባበርን መሆን የለብንም ብላ ስለ ኤደን በደረሰባት ነገሮች በሙሉ እኔም በሕግ እንዲሄድ ነው የምፈልገው እያለች እንዲሁም ናሆሚ ስትናገር ነበረ ማለት ነው። ምክንያቱም ናሆሚ አንቺ ነሽ እንደዚህ ያደረግሻት፣ ኤደንን እንደዚህ ያደረግሻት፣ መድኃኒት ሰተሽ እንድጠጣ ወይንም ደግሞ የኩኪን እናት ለኤደን የጠቆምሻት አንቺ ነሽ። ስለዚህ አንቺ ባትጠቁሚያትማ እኔን አታገኘኝም ነበር እያለች እንግዲህ ኤደን ስትናገር ነበረ። ከሞላው ሴት እንዴት እኔን ልታገኘኝ ቻለች? ስለዚህ ከአንቺ ቤት አጠገብ ተከራይታ ስለምትኖር አንቺ ጠቁመሻት ይሆናል ህይወቴን እንደዚህ እያበላሸሽው በማለት እንግዲህ ብዙ ነገሮችን ኑሐሚን ስትናገር ነበረ ማለት ነው። እንግዲህ የኤደን እናት ወይዘሮ ገነትም አሁን ላይ በእኔ እንደዚህ አንቺን መከራከር በፍጹም አልችልም፣ ስለዚህ በምሄድበት መስመር እሄዳለሁ፣ በህግ እሄዳለሁ በማለት እንግዲህ ወስናለች ማለት ነው። አሁን ላይ ግን ኤደን ራሱ ወይንም ደግሞ እናቷ ወደ ህግ እንደማይሄዱ ነው በስተመጨረሻም ያየ ነው ማለት ነው። ምክንያቱም አሁን ላይ የኮኪ እናት ማለት ነው ኤደንን እንደዚያ ስታደርጋት አሳልፋ የሸጠቻት ማለት ነው። እሷ ብዙ ነገሮችን አድርጋለች ከኤደን ጋር ማለት ነው። ምክንያቱም ኤርሚያስ እኔ ከኤደን ጋር በኤደን ላይ በደረሰው ነገር ወይንም ደግሞ ኤደንን አሳልፋ እንደ ሌሎች ሴቶች እንድሰጥ እሱ አላዘዛትም። ስለ ኤደን ምንም የሚያውቀው ነገር የለም ኤርሚያስ ማለት ነው። ግን ደግሞ ኤደንን እንዳደረጓት ወይንም ደግሞ እንደሸጧት ኑሐሚን ሊሸጡ ሲሉ ነው እንግዲህ ነገሮችን በሙሉ ያወቀው ኤርሚያስ ማለት ነው። እንዲሁም እንደዚህ የምሰራውን የምታስተባብረውን ማለት ነው የኩኪን እናት እንዴት እንደዚህ ታደርጊያለሽ? ጭራሽ ኑሐሚን እንዴት ለእንደዚህ አይነት ስራ ትጋብዣታለሽ? በማለት እጅግ በጣም ሲቆጣት ነበር። እውነት ለመናገር እኔ ከእሷ ጋር ከናሆሚ ጋር የምትተዋወቅ አልመሰለኝም። ለዚያ ነው በጣም ይቅርታ በማለት ነገሮችን እንትን ብላለች ማለት ነው። ሲቀጥል ካለሽበት ቤት የግድ መውጣት አለብሽ። ከዚያ ቤት ካለሽ ኑሐሚ ራሷ ዝም አትልሽም። ሲቀጥል ደግሞ ከኤደን ጋር ኤደን መቼም ለእሷ መልካም ነገር እንደማታስብ ታውቂያለሽ። ለምንድን ነው እንደዚህ ሲያደረግሽው? በማለት እንግዲህ በጣም ሲናገራት ነበር ኤርሚያስ ማለት ነው። በቃ ነገሮችን በሙሉ እኔ አስተካክለዋለሁ በማለት ኤደንም እንግዲህ ከኮኪ እናት ጋር እጅግ በጣም እየተቀራረበች ወይንም ደግሞ የሚገባኝን ገንዘብ ስጭኝ እያለቻት ነበረ ማለት ነው። እኔ ገንዘብ ነው የምፈልገው፣ ስለዚህ በቂ ገንዘብ እንድሰጭኝ እፈልጋለሁ እያለች የኩኪ እናትን እያስቸገረቻት ነበረ። ለኤርሚያስ ደውላ እሷ ገንዘብ ትፈልጋለች፣ ገንዘብ ካልሰጠናት ግን ደግሞ ሁሉን ነገር ስራችን በሙሉ ለፖሊስ እንደምታሳውቅ ነው የነገረችኝ። ምን ላድርጋት ኤደንን በማለት ለኤርሚ ደውላለት ነበር። ኤርሚ ደግሞ ይሄ ጉዳይ ውስጥ የገባሽው አንቺ ነሽ፣ ስለዚህ ማስተካከል ያለብሽ ራስሽ አስተካከይ፣ ካለዚያ ግን እጨርስሻለሁ በማለት አስፈራርቷታል ማለት ነው። የኮኪ እናትም እንግዲህ ነገሮችን በራሷ ለመወሰን ሞክራለች። እንዲሁም ደግሞ ለኤርሚ በቃ ነገሮችን በራሴ አስተካክየዋለሁ በማለትም ተናግራለች። ግን ደግሞ ኤደንን ያደረገቻት በሰው አስደብድባታለች። ከዛሬ በኋላ ፖሊስ ጣቢያም ገንዘብም ያልሽውን ነገር በፍጹም አልሰጥሽም በማለት አሳምናታለች ማለት ነው። ስለዚህ በጣም ጉዳት ስላደረሰችባት ወደ ወይዘሮ ገነት ኤደን ስትሄድ እጅግ በጣም ተመታና ዝላ ነበር ያገኘቻት። ወይዘሮ ገነት እጅግ በጣም ስታለቅስ ነበር። የኤርሚያስ የሚባለው ነው እንደዚህ ያስደበደበሽ፣ ቆይማ አሳየዋለሁኝ በማለት እንግዲህ ስትፎክር ነበረ። አሁን ላይ ኤርሚ ማለት ነው ለናሆሚ እጅግ በጣም መልካም ሰው ነው። እንዲሁም ደግሞ በፍቅሯም ወድቋል። ግን ደግሞ ናሆሚ በእርግጠኝነት እንደዚህ የሚሰራ እንደዚህ ወንጀሎችን የሚሰራና እንዲሁም ደግሞ የራሷ የሆነችውን እህቷን ማለት ነው ክብሩን ያሳጣት የእሱ ወይንም ደግሞ የሚሰራው ማለት ነው ያው የኮኪ እናት ብትሆንም የኮኪ እናት የምትሰራው ሰርታ አሳልፋ ብሩን የምሰጠው ለኤርሚያስ ስለሆነ የራሱ ስራ ነው ማለት ነው። እና ይሄ ሁሉ የሰራውን ግፍ ስታቅ በእርግጠኝነት አብረው አትቀጥልም። ምክንያቱም እሷ እጅግ በጣም ማለት ነው ሰብአዊነት የተሞላች መልካም ሴት ስለሆነች ማለት ነው። እና እንደዚህ ዝፍቅፍቅ ካለ መጥፎ ስራ ውስጥ እንድትገባ ስለማትፈልግ በእርግጠኝነት ይሄን እያወቀችለት ኤርሚን ትተወዋለች። ሲቀጥል ደግሞ ኮኪ ልጁ መሆኗን ስታቅ እጅግ በጣም ነገሮቹ የሚበላሹ ይሆናል ማለት ነው። ምክንያቱም እሱ ልጅ ስላለው እሱን ትጠለዋለች ማለት አይደለም። ግን ደግሞ ለምንድን ነው የራሱን ልጅስ ሊያሳድግ ያልቻለው? እንዴት ልጅ አይደለችም ብሎ በጣም በብዙ ነገሮች ስታልፍ አጠገቧ ያልሆነውስ ማለት ነው። እንዲሁም ደግሞ ኩኪ አሁን ላይ እንግዲህ የናሆሚን አባትና ናሆሚን እጅግ በጣም ቀርባቸዋለች። ፍቅር ስለሰጧት እሷም እጅግ በጣም ደስ ብሏታል። አሁን ላይ እንግዲህ የናሆሚ አባት ኤርሚን በጣም አበዛንበት፣ ስለዚህ ሁልጊዜማ ከዚህ እንዴት እንቀመጣለን እያሉ ናሆሚና እንዲሁም አባቷ እያወሩ ነበር። ኩኪ ይህንን ስትሰማ እናንተ የትም ብትኖሩ እኔ አብሬያችሁ እኖራለሁ በማለት እንግዲህ ስትናገር ነበር ኩኪ ማለት ነው። ናሆሚም ችግር የለውም አንቺን ትተንሽማ አንሄድም፣ አብረን ስንሄድ አብረን እንሄዳለን በማለት ስትመልስላት ነበረ ማለት ነው። አሁን ላይ ኤርሚ እንግዲህ ለናሆሚ ማለት ነው እጅግ በጣም አፍቃሪ ነው። ያው የምትፈልገውን ነገርም እንዲሁም ደግሞ መልካም ስነ ምግባር ያለው ነው የሚመስለው። በአባቷም በኩል እጅግ በጣም ታማኝ ሆኗል። በእሷ በኩልም እንደዚሁ ታማኝ ሆኗል ማለት ነው። ስለዚህ በእርግጠኝነት አባቷም ይፈቅዳል እሱን እንድታገባ ማለት ነው። ግን ደግሞ ራሽን አሳልፈሽ እንዳሰጪ ልጄ ተጠንቀቂ በማለት እንግዲህ ለናሆሚ ሲያስጠነቅቃት ነበር ማለት ነው። ስለዚህ ኤርሚ በመጨረሻም ናሆሚን ይጎዳታል ወይንስ ደግሞ እንደዚሁ በፍቅር ተማምነው ይቀጥላሉ ብላችሁ ታምናላችሁ? ያላችሁን ሀሳብ አስተያየት በ comment ማስቀመጥ ትችላላችሁ። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜን ተመኘውላችሁ።